ጀዛኩሙላሁ ኸይረን ሼክ። ሰላት የማይሰግድ ሰው ጾሙ ተቀባይነት ዋጋ እንደሌለው ሁሉ ዘካተል ፍጥርስ እንዴት ይታያል? ዘካተል ፍጥር ሰላት የማይሰግድ ሰው ዘካተል ፍጥር ቢከፍል እንዴት ይታያል ነው የሚሉት። ወጀዛኩሙላሁ ኸይር።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በጣም የሚያሳዝን ጥያቄ ነው ያመጣኸው አብዱራህማን። ሶላት የማይሰግድ ሰው ሶላት፣ ሶላት የማይሰግድ ሰው ጾም፣ ሶላት የማይሰግድ ሰው ሰደቀተል ፊጥር፣ ሶላት የማይሰግድ ሰው ዒባዳ እንዴት ነው? ፋይዳ አለው ወይ? ጥቅም አለው ወይ? ሱብሃንአላህ፣ በጣም ኃይለኛ ጥያቄ ነው። ብዙ ሰው አይገነዘበውም እንጂ ይህን ጥያቄ በየቤቱ ሰው ማንሳት አለበት። ምክንያቱም አብዛኛው የኢትዮጵያ ሙስሊም ውስጥ የማይሰግዱ ሰዎች ይኖራሉ። አንዳንዶቹማ ትልልቅም ሆነው የማይሰግዱ አሉ። አሮጊቶች፣ ሽማግሌዎች፣ አረጋውያን ሆነው ያሞኛል፣ እባክሽ ደክመኛል፣ እኔ ነጃሳ ምናምን አልችልም ምናምን የሚሉ ሰዎች አሉ። ሼክ አብዱልአዚዝ ኢብኑ ባዝ مفتي عام المملكة العربية السعودية ይሄ ጥያቄ ራሱ ቀርቦላቸው هناك من يصوم ويؤدي بعض العبادات ولكنه لا يصلي فهل يقبل صومه وعبادته አሏቸው። አንዳንድ ሰዎች የሚጾሙ አሉ፣ አንዳንድ ዒባዳዎችን ያደርጋሉ፣ ሰደቀተል ፊጥር ይሰጣሉ፣ ይዘክራሉ፣ ሶለዋት ይላሉ፣ እንዲህ እንዲህ ይላሉ፣ ግን አይሰግዱም። እነዚህ ዒባዳዎቻቸው ጾሞቻቸው ፋይዳ አለው ወይ ተጠየቁ። ቢስሚላህ ወልሐምዱሊላህ አሉ ሲመልሱ። الصحيح ትክክለኛው أن تارك الصلاة عمدا አውቆ ቁጭ ብሎ ሰው እየሰገደ እየሰማ እያየ ሶላት የሚያሳልፍ يكفر بذلك كفرا أكبر ከኢስላም የሚያወጣ ኩፍር ነው የሚከፍረው። ኩፍሩን دون كفر ብላችሁ ተእዊል አታድርጉለት። ስለዚህ ጾሙም ፋይዳ የለውም፣ ሌላውም ዒባዳ የለውም حتى يتوب إلى الله ወደ አላህ እስከሚመለስ ድረስ አሉ። ቁርአንም ረሱል ሰለላሁ ዐለይሂ ወሰለም ሐዲሶችም ብዙ አሉ ይህንን የሚያጠናክሩ ይላሉ። አንዳንድ ዑለማዎች ደግሞ ላ كفرا مخرجا من الملة አይደለም የሚከፍረው፣ መክፈሩን ይከፍራል፣ ካፊር ነው ከሃዲ ነው እንለዋለን፣ ግን ከኢስላም የሚያወጣ አይደለም። ጾሙም ዒባዳውም አይበላሽም። ሶላት እንደወጀበበት የሚያምን ከሆነ ባይሆን እንደው ተሳንፎ ደከመኝ እያለ የማይሰግድ ከሆነ ጾሙን ይጹም፣ ሰደቀተል ፊጥሩንም ያውጣ፣ ዚክርም ይዝከር፣ ሰደቃም ይስጥ፣ ግን በሶላት ያለው ጥያቄ ከባድ ነው ይላሉ። እና ሰሒሁ የፊተኛው ነው ይላሉ። ደግሞ ሰሒሁ القول الأول ነው ይላሉ። አላ ኩሊ ሐል በሁለተኛው አባባል እንኳን ብንሄድ እኛ ሀገር ያሉ መዝሃቦች በጣም ኡማው ውስጥ የተስፋፉት የሻፊዒና የሐነፊ መዝሃብ ነውና በሱ መዝሃብ እንኳን ቢከድ አደገኛ ነው፣ አደገኛ ነው። ለማንኛውም ጾሙን እየጾመ ሰደቀተል ፊጥሩንም እየሰጠ አላህ ዘንድ የሚጠብቀውን ይጠብቅ። ሰደቃ እንዲህ ስለማታደርግ ሰደቃ አትስጥ፣ እንዲህ ስለምታጾም ጾም አትጹም እያልን አንድያው ገደል እንዲገባ አንገፋውም። ድሮም ጫፍ ላይ ነው ያለው።